የእስልምና መሰረት የሆነው ቅዱስ ቁርአን የወረደው በረመዳን ወር ነው። በጨረቃ ቀን አቆጣጠር 9ኛ ላይ የሚውለው የረመዳን ወር በሃይማኖቱ ተከታዮች ዘንድ የወራት ሁሉ ቁንጮ ተደርጎ ይወሰዳል። ከእስልምና አስተምህሮት አንዱ የሆነው ጾም የሚተገበረውም በዚሁ በረመዳን ወር ነው። መልካምነት ጎልቶ የሚሰፍንበት፣ የፈጣሪ ምሕረት የሚበዛበት፣ ምዕመናኑ በጾም በጸሎት ፈጣሪን ከማሰብ ባለፈ ያለው የሌለውን የሚረዳበት፣ ዘካ ወይም ምጽዋት የሚወጣበት ወር ነው የረመዳን ጾም። ይህንኑ የጾም ወቅት ሰሞናትም ምዕመናኑ ጾሙን እንዴት ያሳልፉታል ብለን መተባበርና መደጋገፉን በአንድ አካባቢ ልናስቃኛችሁ ወደድን። በስልጤ ዞን ከአዲስ አበባ በ170 ኪሎ ሜትር ርቀት ላይ በምትገኘው በወራቤ ከተማ። በስልጤ ማህበረሰብ በረመዳን ወር ሁሉም የሁሉም የሚሆንበት ወቅት ነው። በወራቤ ለረመዳን የኔ የሚባል ነገር የለም። በዚህ ወር ያለውም የሌለውም በጋራ ያፈጥራል። ይህን የእዝነት ወር ለመታደም ታዲያ በአንድ ቤት ተገኝተናል። በወይዘሮ ሉባባ ቤት። ወይዘሮ ሉባባ በወራቤ ከተማ ነዋሪ ናቸው። ለአንድ ወር በሚቆየው በዚህ ወር ለአፍጥር የሚሆኑ ምግቦችን ከወትሮ የተለዩ ናቸው። በወይዘሮ ሉባባ ቤትም በረመዳን ለእኔ ሳይሉ ለእኛ እያሉ የስልጤ ባህላዊ ምግቦችን ያዘጋጃሉ።
እንዴት ዋሉ? ሰላም?
ደህና አልሐምዱሊላህ። ሰላም ነሽ? አልሐምዱሊላህ።
አሁን ምን እየተሰራ ነው?
ቡላ የፈረፈርኩኝ ነው፣ አተኳ ነው ለመስራት።
ቡላ አተካኑ በስልጤ ዞን የሚታወቅ ምግብ ነው።
በጣም የሚታወቅ ምግብ ነው።
እንዴት ነው የሚሰራው?
ይኸው ተፈርፍሮ በምጣድ ይታመሳል ወይም ይጋገራል፣ እንደ እንጀራ ማለት ነው። ተጋግሮ ይኸው እያየሽ ይሄ ቡላ ነው።
ይሄ ቡላው ነው። እዚህ ላይ ታመሳል አይደለ?
ይጋገራል። ከፈለገም ይጋገርና በመሳባ ይወጣል። ገበታ ላይ ታሽቶ እስከሚቀርብ 2 ሰዓት ውሃ ይጠጣል። አሁን ይሄኛው ሲበስል ሲባዋለው በመሳባ ማለት ነው። ከዛ በኋላ ሲቀዘቅዝ ውሃ ያርከፈክፋለሁ። ውሃውን ደግሞ ሲጠጣ ሚጥሚጣ፣ ቅመም፣ ጨው፣ አይብ፣ ቅቤ ተጨምሮ ገበታ ላይ ለመብላት ይቀርባል።
ስለዚህ ይሄ የሾርባ እንደዚሁም ሌሎች ምግቦች ከተበሉ በኋላ ይቀርባል ማለት ነው።
የፈለገው ይሄን ይበላል፣ ያልፈለገው ሾርባ ይበላል። ይሄን ደግሞ የፈለገው ይሄን ይበላል። ኩኪስ የፈለገው ኩኪስ ይበላል። ሳምቡሳ የፈለገው ሳምቡሳ፣ በምርጫው ነው እንግዲህ ሰው።
ማባያው ምንድን ነው? ቆጮ ነው? እንጀራ ነው ወይስ ብቻውን ራሱ ይበላል?
መባያ አያስፈልገውም። ሁሉንም ነገር ራሱ ይዟል። አይቡን፣ ቅቤውን፣ ሚጥሚጣውን፣ ጨውን፣ ቅመሙን፣ ኮረሪማውን ስለያዘ እንጀራም አያስፈልገውም፣ ዳቦም አያስፈልገውም፣ መባያም አያስፈልገውም። ሁሉ ነገር በራሱ ይዘዋል ማለት ነው።
ሲወጣ ደግሞ እናየዋለን።
ኢንሻአላህ።
በረመዳን ወቅት እንደዚህ በጾም ወቅት አብረውት የሚያፈጥሩት ሰዎች እንደዚህ ወደዚህ ማህበራዊ መስተጋብሩን ሊጨምሩ የሚመጡ ሰዎች አሉ?
አሉ አሉ። አብሮ ነው እንትን የሚለው። እንደውም በ group በየተራው ነው የሚያፈጥረው። አሁን ሌላ መኖሪያ ቤት አካባቢ ማለት ነው። መኖሪያ የበዛበት አካባቢ በ group ዛሬ አንዷ ቤት፣ ነገ አንዱ ቤት። ዛሬ ግን እንትን አሁን አይረንዚ ቤተሰባቸው የራቀ ልጆች አሉ። ልጄም እዛ ስላለ ማለት ነው። በ3 ቀንም በ4 ቀንም ይዟቸው ይመጣል። ዛሬ ግን ይዟቸው ይመጣል። ትላንትም መጥተው ነበር።
ዛሬ ይመጣሉ። ስለዚህ በኋላ እናገኛቸዋለን።
አዎ ኢንሻአላህ።
رمضان رمضان يا رمضان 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 أهلا بك رمضان رمضان።
ይሄ ቆጮ ነው።
ቆጮ ከእንደዚሁ ከቡላ ነው የሚዘጋጀው። እስቲ እሱን ደግሞ ንገሩን።
ቆጮ መጀመሪያ እንሰቱ ይነሳል። ቀስራ የሚባል አለው በስልጥኛ። ነጩ ነው የመሀሉ ነው የሚወጣው። የዳርዳሩን እንትን አንፊቅም። የዳርዳሩ አሁን አይነካም። ከስር ያለው ነጩን ነው የምናወጣው። ከዛ በኋላ እንዲመጋገር ነው እየቀነሱ ማለት ነው።
ስለዚህ አሁን ይጋገራል።
ይሄ ይጋገራል።
رمضان يا رمضان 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 أهلا بك رمضان رمضان رمضان.
የቁርአን ወር የዚክር ዓለም ለሙእሚኖች ፍቅር ሰላም።
መጣህልን ታላቁ ወር ሸያጢንን ልታባርር መጣህልን።
ይሄ ገና ሳይታሽ ነው እንትን ቡላ ተጨምቆ የሚወጣለት። በውሃ ተበጥብጦ ተበጥብጦ ይታጠባል። ቡላው ደግሞ ሲረጋ ቡላውን ማንሳት።
أهلا بك رمضان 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 يا رمضان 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 أهلا بك رمضان رمضان رمضان። የቁርአን ወር የዚክር ዓለም ለሙእሚኖች ፍቅር ሰላም።
መጣህልን ታላቁ ወር ሸያጢንን ልታባርር መጣህ።
በስሏል አሁን።
رمضان يا رمضان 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 أهلا بك رمضان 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 يا رمضان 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 أهلا بك رمضان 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 يا رمضان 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 أهلا بك رمضان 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 يا رمضان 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 أهلا بك رمضان رمضان رمضان.
رمضان رمضان شهر
ከስልጤ ባህላዊ ምግቦችም ለየት ያሉ ከተማ ቀመስ ምግቦችም በቤቱ አይጠፉም። ማዕዱን የሚሞሉት ሳምቡሳ፣ ኩኪስ፣ ቴምር፣ ሾርባና ሌሎች ጣፋጭ ምግቦችም ዋነኞቹ ናቸው።
እዛ ጋር ባህላዊ ምግቡን ሲዘጋጅ አይተናል። እስቲ እዚህ ጋር ደግሞ ምን እንደሚዘጋጅ ትነግሪናለሽ።
شهر التوبة شهر القرآن.
እዚህ ጋር አንቺ ምን እያዘጋጀሽ ነው?
እኔ ያው ለፍጥር የሚሆን አሳምቡሳ እየጠበስኩ ነው።
ስለዚህ በዚህ አካባቢ ያለው ባህላዊ ምግብ ብቻ ሳይሆን እንደዚህ አይነት ምግቦች ይዘጋጃሉ ለአፍጥር ማለት ነው።
ያው ሙስሊሙ ህብረተሰብ ያው እንደሚታወቀው በሾርባና በአሳምቡሳ ነው የሚያፈጥረው። ስለዛ ያው እኛም እየሰራን ነው።
شهر التوبة شهر
እንደዚህ አይነት ስነ ስርዓቶች ከሌላው ከረመዳን ወር ለየት የሚያደርገው ነገር ምንድን ነው?
ያው ከጎረቤት ጋር የምትጠራሪ ምስኪን የምታበይው ያው በረመዳን ነው በብዛት ማለት ነው። ኢድ ሲመጣ፣ ረመዳን ሲመጣ ሲጀምር ያው የራህመት ወር አይደለ? በዛ ብዙ ነገሮችን ይዞ ይመጣል። አንቺም ባለሽ ልክ ታዘጋጃለሽ። ሁሉም ይበላል። የመጣ ሁላ ነው የሚስተናገደው። ከኔ ከኔ የሚባል ነገር የለም። በሩን ክፍት አድርገሽ ነው የምታይው።
ቶ ሲበላላችሁ ያለው ስሜት ምን ይመስላል?
እኔ በጣም ደስ የሚለው ሲጀምር ረመዳን ላይ ሰርተሹ ራሱ የማይበላ ነገር ይበልጣል። ግን ሰው መጥቶ ደግሞ ሲበላ በጣም ነው ደስ የሚለው። ሲጀምር በረካ ነው። በቃ ትንሹ ነገር ቶሎ ትጠግቢያለሽ ምናምን በጣም ይበላል። ደግሞም ያው ካልተበላም ይላካል። ደስ ይላል። ምስኪኖች አሉ፣ ለእነሱ ይላካል። ደስ ይላል በጣም።
رمضان رمضان شهر الرحمة شهر الغفران رمضان.
እንዴት ነው የምትጠራሩ? ስትጠራሩ ለምሳሌ ሲመጡ ወደዚህ በጥሪ ነው የሚመጡት ወይስ?
አይ normally እንትን አሁን ደረሳ የሚባለው ጥሪም አያስፈልጋቸውም ሲጀምር ማለት ነው። ያውቃሉ በቃ መጥተው አፍጥር ይጠይቃሉ፣ ይሰጣቸው ያው አጅርም ስላለው ማለት ነው።
ከዛ ባለፈስ ዘመድ ቤተሰብ
እሱ ይመጣል። ጎረቤት ዘመድ፣ እኛም ያው አንድ ላይ ተሰብስበን ነው ከቤተሰብ ጋር የምናፈጥረው። ያው ምስኪኑም ይመጣል፣ ጎረቤት ይመጣል። አጠቃላይ ስለሆነ አንገምትም። በብዛት ይሰራል፣ ይበላል።
رمضان رمضان شهر الرحمة شهر الغفران رمضان شهر التوبة.
በወይዘሮ ሉባባ ቤት እንደዚህ ባማረ መልኩ የዘመናዊና የባህላዊ ምግቦች ተዘጋጅተው ቀርበዋል። የአፍጥር ስነ ስርዓት ከጥቂት ሰዓታት በኋላ የሚጀመር ይሆናል። ምን እንደሚመስል አብረን እንከታተለዋለን።
رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن. رمضان شهر الرحمة شهر الغفران. رمضان شهر التوبة شهر القرآن. رمضان رمضان.
የዕለቱ ጾም በጸሎትና በአፍጥር ከተጠናቀቀ በኋላም የድካም ስሜት ሲወጣና አንደበት በሚበላና በሚጠጣ ነገር ሲርስ ጨዋታ ይጀመራል። እኛም በወይዘሮ ሉባባ ቤት ከተገኙ እንግዶች ጋር በረመዳን ወር ስለሚኖረው ማህበራዊ ትስስርና ተያያዥ ጉዳዮች ወጋችንን ጀምረናል።
በፊት የነበረውን ረመዳን እና አሁን ላይስ በስልጤ ዞን የሚከበረው ወይም የሚያልፈው ረመዳን ምን ይመስላል የሚለውን እስቲ ትንሽ አብራሩ።
ረመዳን ሁሉ ጊዜም ጥሩ ነው። ከጊዜ ጋር የሚለዋወጡ ነገሮች ናቸው። ድሮ ይሄ አልነበረም። እኛ በመድረሳ በነበርንበት ጊዜ ቡና ነው፣ ያደረ ምግብ ነው። አሞቆ እሱን አስተካክሎ መስጂድ ሁሉም ተሰብስቦ እንደዚሁ ነው የሚመገበው። በአንድ መስጂድ ነው በየቦታው ተሰብስቦ እንደዚሁ ነው የሚመገበው። እንግዳም ይምጣ ነዋሪውም ቢሆን በአንድ መስጂድ ነው የሚያፈጥረው። እራትም የሚበላው እዛው ነው። ከጊዜ በጊዜ ሁኔታ ነው ይኖር ነበረ። አሁን ያለንበት ጊዜ ዘመናዊ ነው። ዛሬ በዘመናዊነቱ በዚህ መልኩ መዘጋጀት ከተጀመረ ቆይቷል።
በፊት ጊዜ ሴቶች እንዴት ነበር የረመዳን ወቅት የሚያሳልፉት? እናንተስ ወንዶች ምን እየሰራችሁ የአፍጥርን ሰዓት ትጠብቁ ነበር?
ወንዶች በረመዳን በአፍጥር ሰዓት የሚሰሩት ስራ አልነበረም። አብዛኛው ስራ በሴቶች ላይ ነው። ቡና መፍላቱ፣ እራት ማቅረቡ፣ ሾርባም ባልተጀመረበትም ጊዜ ከተጀመረም በኋላ ቢሆን የሴቶች ስራ በረመዳን ከፍተኛ ነው። ምናልባት ወንዶች እንጨት ከማቅረብ፣ material፣ ሌሎች የተለያዩ ነገሮችን ቡና ከመግዛት፣ ጨው ከማቅረብ፣ ድሮ ናፍጣ ነው፣ ይህን የመሳሰሉ ነገሮችን ከማቅረብ በስተቀር የቤት ስራውን በአብዛኛው እስላማዊ ሕጉ የጋራ ስራ ቢፈቅድም ልምዱ አልነበረም። ከጊዜው አንጻር የዛን ጊዜ እንደዚህ አልነበረም። ዛሬ የተሻሻለ የመጣ ይመስለኛል። ሁሉም በየቤቱ ለባለቤቶቹ ማገዝ የሚገባውን ነገር እንደሚያግዝ ከትምህርትም ከመስጂዶችም እስልምናም ከመሻሻሉ፣ ሰዎች ከመብዛታቸው፣ መስጊዶች ከመብዛታቸው፣ አስተምህሮች ከመብዛታቸው የተነሳ ሰዎች ተለውጠዋል ብዬ አስባለሁ።
ረመዳንም ይሁን ከረመዳን በፊትም በኋላም ይሁን ሴቶች ላይ የስራ ጫና እንደሚበዛ ይህም ማንም ያውቀዋል። ይበዛል። ያው ቀደም ሲል ሲወርድ ሲዋረድ እንደመጣው ነው። አጠቃላይ የቤት ስራ የሴቶች ተደርጎ ነበር የሚቆጠረው። ግን አሁን አልሐምዱሊላህ እኩል በጋራ ነው የሚሰራው። ከልጆቻችንም ጋር እኔም ራሴም ቢሆን እኩል የሚመለከተን ነገር እኩል በጋራ ነው አብረን የምንሰራው። በአሁኑ ሰዓት ትንሽ ጫናው ቀሎላቸዋል ለሴቶቹ።
ያው አሁን በዚህ ጊዜ አሁን ባለንበት ሰዓት ላይ የተሻለ ነገር አለ ቀደም ሲል ከነበረው። ከዚህ ቀደም ያው ሌሎች እኛ አባቶቻችንም ስናይ እነሱ እንጨት የሆነ ነገር ካዘጋጁ በኋላ ተኝተው ይነሳሉ፣ መስጊድ ሄደው ይሰግዳሉ። ብዙውን ጊዜ ብዙ ስራ አያግዙም ነበረ በፊት። ግን አሁን መሳጅዶች በዝተው የእስላማዊ አስተምህሮቶች በየቦታው የዳዋ ፕሮግራም ሁሉም ሰው ያው በመስማቱና በመገንዘቡ አሁን የተሻለ ሁኔታ አለ። ሴቶች ብቻቸው የሚበደሉበት ሁኔታ የለም። ሁሉም ሰው ስራ ተከፋፍሎ ያግዛል፣ ይተጋገዛል። ደስ የሚል ነገር ነው ያለው።
رمضان شهر
እንደዚህ ተሰብስበን አፍጥረናል፣ እንደዚህ በአማረ መልኩ አሳልፈናል እና ሌላው የረመዳንን መገለጫ ብለን የምናስበው ማህበራዊ መስተጋብሩን በስልጤ ዞን ማህበራዊ መስተጋብሩን እንዴት ይቀይረዋል? የማህበራዊ መስተጋብሩ ከሌላው ቀን ለየት የሚያደርገው በረመዳን ምንድን ነው? እስቲ እሱን ሲንገር።
ትልቁ ነገር ሁሉም በሩን ክፍት ማድረጉ ነው። አላህ የዘጋበት ሰው ካልሆነ በስተቀር በረመዳን ለሚመጣ ሰው ሁሉ ይህንኑ ኢፍጣር በጋራ ለማፍጠር ሙሳፊሮች ይመጣሉ። ምንጊዜም በረመዳን ሙሳፊር አይጠፋም። ሙሳፊር ማለት አቅም የሌላቸው፣ በቤታቸው ማፍጠሪያ የሌላቸው የሚዞሩ ሰዎች አሉ፣ ይመጣሉ። እስላም ቢሆኑም ክርስቲያን ለይቶ መጠየቅም አያስፈልግም። ከመጣ አርህብ ብሎ ማስገባት ነው። የረመዳን ትልቁ ልዩነቱ አንዱ ይሄ ነው።
ሁሉም በዚህ ሰዓት ነው የሚያፈጥረው። በዚህ ሰዓት የተገኘ ሰው ውድ ነው ለሙስሊም፣ ለማንኛውም ለሁሉም ሙስሊም ብዬ ወስዳለሁ። እኔ እንደ ስልጤ ማህበረሰብ ለዚህ ሰዓት የተገኘ ኢፍጣር ይሄንን በጋራ ለመጋበዝ የተገኘ ሰው ወዳጅ ነው። ያው ከውጭ ብታዩት አሁን ብዙ ሰው አለ። ይሄ የቤቱ አቅም ሊሆን ይችላል። ሌሎቹም በየአቅማቸው በመስጊድም ቆመው እኔ አንድ ሰው ፈልጋለሁ፣ ሁለት ሰው ፈልጋለሁ ብለው ለእርስ በርሳቸው የሚያዝኑበት ወቅት ነው ረመዳን።
رمضان شهر الرحمة شهر الغفران رمضان شهر التوبة።
ረመዳን አልሐምዱሊላህ ጥሩ ነው። ሰዎችን ከያሉበት ያሰባስባል። ሁሌም በየዓመቱ በረመዳን ይታወቃል። እነዚህ ምስኪኖችን እንደምናስፈጥር ራሱ ሁሉም ያውቃል፣ ይመጣል። እኛ አርቡ ብለን ነው ተንከባክበን የምንቀበለው። ምክንያቱም ረመዳን የበረካ ወር ስለሆነ ያው ከሰዎች አንዳንድ እንትን ለማግኘት ብዙ ምስኪኖችም ደካሞችም ስለሚኖሩ ያው ከጎረቤቶቻችንም ጋር በሰላም በፍቅር እንደዚህ ሁሌም እናፈጥራለን በረመዳን ወር። የረመዳን ወር ትልቁ ነገሩ ምንድን ነው? ሰዎችን እኩል በጋራ ያገናኛል። አንተ ደሃ ነህ ዞር በል፣ አንተ ሀብታም ነህ አንባባልም። ከጎረቤቶቻችን ክርስቲያን እንኳን ቢሆኑ ያው ከሌሎችም ቢሆን እንደዚሁ በጋራ ሁሌም የምናፈጥርበት ነው ረመዳን ወር እስኪያልቅ ድረስ።
እንደዚህ አዘጋጅተው በዚህ እንደዚህ ሰዎችን ሲያስፈጥሩ ምን ይሰማዎታል? በቤቶች ሲሆን እስቲ ስለሱ ያሉትን ስሜት።
አልሐምዱሊላህ በጣም ደስ ይለኛል። ይሄን ለማድረግ አላህ አቅሙን መስጠቱ በራሱ አንድ ነገር ነው። አቅም ሰጥቶኝ እኔ ከዚህም በላይ ባደርግ ደስታውን አልችለውም። አሁን ሌሎችም አሉ፣ ሁሉም እንደዚህ ነው። ሙስሊም ቤቶች ሁሉም እንደዚህ ነው። ቅድም እሳቸው እንደጠቀሱት ከመስጊድ አሉ ይታወቃሉ። እያያዝን እንመጣለን። ሰግደን ስንወጣ መግሪቡን እናስፈጣቸዋለን፣ ኑ ብለን እናመጣለን። ሌላ ደግሞ በራሱ ጊዜ የሚመጣውም አለ፣ ተለምዷልና ሁሉም እኩል መጥቶ በጋራ አፍጥሮ ነው የሚሄደው ወደ የቤቱ።
ያው በረመዳን ወር መተባበርና እንዲህ አብሮ በጋራ ሆኖ ማፍጠር መተጋገዝ ያው ይወደዳል እንደተባለ ነውና እና ለዚህ ያው ፍጡር አብረን እንድናፈጥር ስለጠሩን ቤተሰቦችንም በጣም አመሰግናለሁ። እና ያው ያሳለፍነው አሁን በፍጡር ያሳለፍነው ሰዓት በጣም ደስ ይላል እና እንትን አንድ ላይ ሆነን ተባብረን እየበላን ነበር። ያው የተሰማኝ ደስታ ትልቅ ነው።
በተለይ ደግሞ እናንተ ከቤተሰብ ርቃችሁ ነው ያላችሁት እና ያህን ነገር እንዳይሰማችሁ አድርጓል ማለት እንችላለን። እዚህ መታችሁ ማፍጠራችሁ።
አዎ፣ ያው እኛም ከቤተሰብ በነበርንበት ጊዜ ፍጡር ላይ በረመዳን እንደዚህ ሆነን እያፈጠርን ነበር እና ያው አሁን እዚህ ሆኜ ከዚህ ቤተሰብ እዚህ ሆኜ ሲያፈጥ ያው ሌላ ጊዜ ትምህርት ቤት አብረን ከተማሪዎች ነው የምናፈጥረው። እንደዚህ አይነት ሁኔታዎች የተመቻቹና እንደዚህ አይነት ቤተሰብ ባለበት ባይሆንም እና አሁን እዚህ በመምጣቴ ቤተሰቦችን አስታውሼ ያው ያሳለፍነውን ጊዜ በማስታወስ እንደተደሰትኩኝ ነው ይሰማኝ።
እናንተስ አካባቢ ያለው የረመዳን ወቅት እንዴት ያልፋል? ያው እናንተም አካባቢ የስልጤ ዞን ነውና እንደዚህ ነው ወይስ ከዚህ የተለየ ነው? እዛስ አካባቢ ያለው ማህበራዊ መስተጋብር ምን ይመስላል በእናንተ አካባቢ?
በየመስጂዱ አሁን በየአቅሙ ማለት ነው የሚፈልገውን አክል ለዛ ሰው በቂ ምግብ የሚያዘጋጀውን አክል ሰው ይወስዳል በየመስጂዱ ማለት ነው። ሰው አቅሙም የቻለ ሰው ደግሞ አንድ ላይ የመስጂድ ደረሳዎች አብሮ እዛ መስጂድ ውስጥ የሚቀሩ ደረሳዎች አሉ። እነሱን አንድ ላይ ሙሉ በመጥራት በየአቅሙ ማለት ነው ወስዶ አንዳንዴ እንደዚህ ዝግጅት በማዘጋጀት ያፈጥራሉና ብዙ ጊዜ አሁን ቤተሰቦቹም ያው በሌላ ጊዜ በሌላ time ማለት ነው ረመዳን ባልሆነ ጊዜ ቤተሰቦች ተለያይቶ ለምግብ ሰዓት ማለት ነው ተለያይቶ ነው የሚበሉት ብዙ ጊዜ። ነገር ግን ረመዳን ጊዜ አፍጥር ሁሉም ቤተሰብ አብሮ እኩል ነው የሚያፈጥረው።
በረመዳንም ላይ አሁን ሁላችንም ጋር ሁላችንም ቤት በዚህ ፕሮግራም ይህን ያህል ትልቅ ፕሮግራም ባይሆንም በተወሰነ መልኩ ባየአቅምቲው አለ ፕሮግራም፣ የአፍጥር ፕሮግራም አለ። ደረሳዎች፣ ሙሳፊሮች ይኖራሉ። እነሱን እናስፈጥራለን።
አንቺ ነፍሴ ኸይር ስሪ በኸይር መንገድ።
በረመዳን ጾም የአፍጥር ስነ ስርዓት ከማህበረሰቡ ባለፈ በታሪካዊውና ጥንታዊው የአልከስዬ መስጂድም ልዩ ስፍራ አለው። በዚህ መስጂድ ከአቅመ ደካሞች ጀምሮ ከሩቅ መንገድ የመጣ ማንኛውም እንግዳ በአፍጥር ስነ ስርዓቱ ይታደማል።
በረመዳን ማለት ነው በጣም ደስ የሚያሰኝ ሁኔታ ነው። ሌላ ጊዜ የማይገኝ ንቃት የአካባቢው ሰዎች በቤታቸው አያፈጥሩም። ወጣቱም ሽማግሌው እዚህ ይዞ ነው ፍጡሩ የሚመጣው። ከሩቁም ደግሞ እዚህ ላይ ወሩን ሙሉ ማለት ነው ለመጾም ነይተው ቦታው ለሁሉ ነገር ዝግጁ ስለሆነ ለጾም ነይተው የሚመጡ ሙሳፊሮች አሉ። ከሩቅ ዑለማዎች፣ ደረሶች ይመጣሉ። ስለዚህ እነሱም መጥተው የአካባቢውም ሰው ገብቶ እንግዳውም ማለት ነው እንደ ድንገት ማለት ነው የመጣውም እንግዳ ወደ ላይም ወደ ታችም ይሄ ትልቅ መንገድ ነው የሚያልፈውም ከመሸበት በፍጡር ሰዓት ይገባል። 30ውንም ቀን እንደዛ እያፈጠርን ነው የምንወጣው።
አንቺ ነፍሴ ኸይር ስሪ በኸይር መንገድ
አቅም የሌላቸው ማስፈጠር የማይችሉ አቅም የሌላቸው ብዙ ድሃዎች ነው መጥተው የሚያፈጥሩት። ብዙ ሙሳፊሮች በአካባቢም እንኳን ደረጃ ማስፈጠር የማይችሉ እዚህ መጥተው ያፈጥራሉ ማለት ነው። አፍጥረው ነው ሰግደው የሚሄዱት። በብዛትም የአካባቢው ሰዎች እዚህ ለማፍጠር የገቡ ምክንያት ያንን ሙሳፊር ለማግኘት ነው፣ ለማስፈጠር። በጣም ትልቁ በረካ ያለው እዛ ላይ ነው። ብዙ አቅም የሌላቸው ሰዎች መጥተው ነው የሚያፈጥሩት።
አንቺ ነፍሴ ኸይር ስሪ።
በዚህ መስጊድ የበቆሎ ምግቦች በዚህ አካባቢ የበቆሎ ምግብ ደግሞ በመበያ አካባቢ ሽሮ ነው በብዛት የሚበዙት። እዚህ ኃላፊ ቦታው ኃላፊ በረመዳን ማለት ነው በመሃል በመሃል ሰንጋ እያረዱ ያስፈጥራሉ እንጂ በብዛት የበቆሎ ምግብ ናቸው የእህል።
አንቺ ነፍሴ ኸይር ስሪ በኸይር መንገድ ምከሪ አላህም ብሏል ወልዐስሪ።
በመተሳሰብ በመረዳዳት የሚያልፈው የረመዳን ጾም በህዝበ ሙስሊሙ ሁሌም በጉጉትና በናፍቆት የሚጠበቅ ወር ነው። እኛም በስልጤ ዞን የረመዳን የአፍጥር ስነ ስርዓትን በዚህ መልኩ ወደ እናንተ አደረስን። ረመዳን ከሪም።
ይሁንበት የራቀ ሰፈር፣ ይሁንበት የራቀ ሰፈር ያለበት ይኮራባል መቅቡልን አላህ አይፈራም ወደል።